ሰላም ተመልካቾቻችን፣ እንዴት ናችሁ? በሰኔ 13 2011 በጠቅላይ ሚኒስትር ዶክተር አብይ አህመድ ጠሪነት 400 የሚሆኑ የቤተ ክርስቲያን መሪዎችና የአብያተ ክርስቲያናት መሪዎች በተገኙበት ስብሰባ መደረጉና በህዝቡ ምርጫ 15 የሚሆኑ የምክረ ሀሳብ አቅራቢ ኮሚቴ መዋቀሩ የሚታወስ ነው። ምክረ ሀሳብ አቅራቢ ኮሚቴው ላለፉት 7 ወራት ከስነ መለኮት፣ ከህግና ከሚዲያ አንጻር ሲሰራ ቆይቶ ምክረ ሀሳቡን በየካቲት 21 2012 ለጉባኤው አቅርበዋል። ጉባኤውም ምክረ ሀሳቡን ከሰማ በኋላ በይቅርታ በአንድነት መንፈስ ለመስራትና በመቀጠል የኢትዮጵያ የወንጌላውያን አብያተ ክርስቲያናት ህብረት ካውንስል ወይም ምክር ቤት በይፋ ለመመስረት በቀጠሮ ተይዞ ተወስኗል። ዛሬ በአብያተ ክርስቲያናት አንድነትና መያያዝ ዙሪያ ልናወራ በመካከላችን እንግዶችን ጋብዣለሁ። እንግዶቼም መጋቢ ካሳሁን ለማ፣ ሰባኪ ዘማሪና የመጽሐፍ ጸሐፊ እንዲሁም የተሃድሶ ዓለም አቀፍ ቤተ ክርስቲያን ዋና መጋቢ፣ ሁለተኛው እንግዳዬ መጋቢ ሄኖክ መንግስቱ ሲንገሌ የአርሞኒየም ቤተ ክርስቲያን ዋና መጋቢ፣ ሶስተኛ እንግዳዬ ሐዋርያው ዳንኤል ጌታቸው የሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን ዋና መጋቢ ናቸው። አብራችሁን ቆዩ። ፓስተርዬ፣ ከአንተ ነው የምጀምረው። አሁን የጀመረው የዚህ የኢትዮጵያ የወንጌላውያን አብያተ ክርስቲያናት ካውንስልን በተመለከተ ምን ተሰማህ? አንድነቱን በተመለከተስ ምን መሰራት አለበት ትላለህ? እስቲ።
በመጀመሪያ ያው ስለጋበዛችሁኝ አመሰግናለሁ። እኔ እንግዲህ ያው ሁሉም አገልጋይም ሁሉም ክርስቲያን የሚሰማው አይነት ስሜት ማለት የደስታ ስሜት ነው እየተሰማኝ ያለው። ምክንያቱም የአንድነት ፍላጎታችን ወይም የአንድነት ጥማታችን ለረጅም ዓመት የሚጸለይበት፣ ለረጅም ዓመት የሚፈለግ ነገር ነው። ምክንያቱም ከአንድነቱን የፈለግንበት ምክንያት አንድ መሆን የሚባለው ብቻ ስላለ ብቻ ሳይሆን የተጎዳንበት ጉዳት፣ especially ፕሮቴስታንቱ ተብሎ የተፈረጀው የሃይማኖት ክፍል ብዙ አይነት ጉዳቶች ወይም መገፋቶች በዚህ አገር ውስጥ እንዳሳለፈ አስባለሁ። በተለያዩ ሚዲያዎችም ለመናገር ሞክሬያለሁ። አንደኛ እኔ ዝም ብዬ ሳየው እንደ ሁለተኛ ዜጋ የምንታይ አይነት ነው የሚመስለኝ። ምክንያቱም አንድ ሙስሊም የሚጠቀመውን፣ አንድ ኦርቶዶክስ የሚጠቀመውን ያክል በአገር እኩልነት እየተጠቀምን አይመስለኝም። ይህንን በኋላም time ካገኘው ልናገር እችላለሁ። ለምሳሌ እኔ የነበርኩበት ሀገር ሰላሌ ፊቼ ይባላል። የቀብር ቦታ እንኳን አጥተን እዚህ ዮሴፍ ነው መተን የምንቀብረው። ሬሳ አያስቀብሩ፣ 112 ኪሎ ሜትር እዚህ መተን ነው የምንቀብረው። እንዲህ እንዲህ አይነት challenge ኦች የቅርብ ጊዜ ትዝታ ነው ያለ ነው። በየትኛውም መንግስት የፕሮቴስታንቱ እንትን ተጠቅሞ አያውቅም። ይሄ ደግሞ የመጣው ከ unity እጥረት ነው ብዬ አስባለሁ። እንደ አንድ ድምፅ ሬሳ አውጥተው ሲያቃጥሉ ሲሰቅሉ የቅርብ ጊዜ ትዝታ ነው። የነ ሐዋርያው ንጉሴም ልጅ እንደተሰቀለና ከመቃብር አውጥቶ እንደ ክርስቶስ ሰቅለዋል እዚህ አሩሲ። እና ይሄ የሆነበት ምክንያት unity ካለመኖሩ የተነሳ ስለሆነ unity ው መጣ ሲባል ላልደሰት አልችልም። በጋራ ድምፄን የማሰማበት፣ በጋራ ችግሬን የምገልጽበት ስለሆነ እኔ በጣም ደስ ብሎኛል። መሆንም አለበት ብዬ የማስብ ነው። Thank you፣ በጣም ተባረክልኝ።
ካስዬ፣ ወደ አንተ ልምጣና ያው ብዙ ክርስቲያኖች አንድ ሁኑ ሲባሉ አንድ አይነት ሁኑ የተባሉ ይመስላቸዋል እና አንድነትና አንድ አይነትነት መሀል ያለውን ልዩነት እስቲ ያው ለያይተህ ብታሳየን።
Thank you። ያው እኔም በዚህ በ council ኡ ወይም ደግሞ በፌዴሬሽን በሚለው ገና ያው የመግባቢያ ውይይቶች ገና በቀጣይነት የሚሄዱበት ጉዳይ ቢሆንም ግን በጣም መልካም የሆነ አሁን ወንድሜ ፓስተር ሄኒ እንዳለው ትልቅ እመርታን ለቤተ ክርስቲያን የሚያመጣና የገጽታ ግንባታንም የሚያመጣ ጉዳይ እንደሆነ አስባለሁኝ። ማለት የውጭኛው ጉዳያችንን የመስራት at least ከ government ጋራ፣ ከ society ው ጋራ፣ ከ culture ኡ ጋራ ተግባብቶ ብቻ ሳይሆን የሕግ ማዕቀፍ ባሰመረልን መስመር ውስጥ የመቀጠልና ተገቢ የሆነውን ጥቅም እንደ አንድ ዜጋ የመቀበልና በዛ ውስጥ ደግሞ የመስተናገድ መብቶችን ይሰጠናል። ምክንያቱም ባለፉት ዘመናቶች ውስጥም ስትመለከተው በኃይለ ሥላሴ እንግዲህ ሶስተኛ ህገ መንግስት ሲረቀቅ ነው እና በኃይለሥላሴም ጊዜ በነበረው ህገ መንግስት ውስጥ፣ ከዛም በደርግ በተሻሻለው ህገ መንግስት ውስጥ፣ ከዛም እንደገና በ1983ቱም በደሞ በረቀቀው ደግሞ ህገ መንግስት ውስጥ የተለያየ አይነት አንቀጾች፣ የሃይማኖትን ይዘት የተመለከቱ አንቀጾች ቢኖሩም ግን የተሻሻለና መልካም ነው ብለን በምንለው ውስጥ በአንደኛ ደረጃ አሁን ላይ ጥቅም ላይ በሚውለው ህገ መንግስት ውስጥ የሃይማኖቶች ነጻነትና እኩልነት ተደንግጎ እናገኛለን። በኃይለሥላሴ ጊዜ በነበረው የህገ መንግስት ውስጥ እዛ ላይ ጭራሽ isolate የተደረገ society ቢኖር ይሄኛው society ነው። Isolated ነው። Even ሙስሊሙ isolated ነው። የስጋት ምንጭ ተደርጎ በዛ ላይ በደንብ ተጠቅሷል። በዛን ጊዜ እውቅና የተሰጠው የመንግስት ሃይማኖት አንድ እንደሆነና እሱም የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ እንደሆነች በዛ በህገ መንግስት ደረጃ ስም ተጠቅሶ በዛ ደረጃ ተቀምጧል። አሁን ከዛ ባለፈ በዚህኛው ደግሞ ስንመጣ በህገ መንግስት ደረጃ የሃይማኖት ነጻነትና እኩልነት በተደነገገበት ሀገር ላይ ኖረን ነገር ግን ያንን ህገ መንግስት መስበር የሚችል መመሪያና ደንብ የሚያወጣ የአመራር ያየንበት፣ በዛም ውስጥ ደግሞ ለመስተናገድ እንደ ሁለተኛ ዜጋ ብቻ ሳይሆን ሁለተኛ ዜጎች መጥተው በጥሩ ሁኔታ ሲኖሩ አይተናል። ጭራሽ ምንም ነገር መብት እንደሌላቸውና የተጠሉ መጤዎች፣ የዜግነት መብት የሌላቸው፣ ከነ ቋንቋው ራሱ አጠቃቀም መጤ እና ሀገር የሚያበላሹ አይነት ተደርገው በእንዲህ አይነት ክፉ ስያሜ ውስጥ የኖረ ማህበረሰብ ነው። ግን ይህ ማህበረሰብ በጣም ጨዋ ማህበረሰብ ነው። እነሱ እንደሚሉትና ለማጠልሸት እንደሚሞክሩት አይደለም። ይህ ማህበረሰብ ለሀገር የሚጸልይ ማህበረሰብ ነው። እየተገፋ የሚያለቅስና at the same time የሚጸልይ፣ የሚሰድቡትን የሚመርቅ፣ ለክፋት ማህበረሰብን የማይቀሰቅስ፣ በስሩ ያሉትን ህዝቦች ይልቁንም ለመንግስትና ለሀገር ሰላም፣ ልማት፣ እድገት፣ ብልጽግና ከፍተኛ ሚና እንዲጫወቱ የማህበረሰቡን የአይምሮ እያለማ ከከንቱነት ወደ መልካም ማህበረሰብነት እየገነባ ያለ፣ ከፍተኛ በሀገር ግንባታ ውስጥ ከፍተኛው ሚና የተጫወተው ማህበረሰብ ይሄ ማህበረሰብ እየተገፋ ግን ያልተጠቀመ፣ በተከራየው ቦታ እንኳን አይደለም መንግስት ቦታ ሊሰጠው ቀርቶ በተከራየው ቦታ እንኳን የአምልኮ ስርዓቱን እንዳያካሄድ የተገፋ ማህበረሰብ ነው። ይህንን ማህበረሰብ በህግ አንድ ተቋም ተቀባይነት እንዲያገኝ የተጀመረው አካሄድ በጣም አበረታችና ሀገራዊ መግባባት ላይ ትልቅ ሚና የሚያሳርፍና አሻራውን የሚያስቀምጥ ነው። ይሄ አንዱ ሆኖ ሳለ ግን ይሄ ማለት ሁሉም እያንዳንዱ አመለካከት ያለው የሃይማኖት ተቋም በመንግስት ህጋዊ ሰውነት የተሰጠው የሃይማኖት ተቋም በአጠቃላይ ተጨፍልቆ ባስተምህሮ፣ በልምምድ፣ እንደዚሁም ደግሞ በአተያይ፣ በ character፣ በሁሉም area ተጨፍልቆ አንድ የሚሆንበት ሳይሆን አንድ ላይ የሚሆንበት ተቋም ነው። ምክንያቱም አንድ አባባል አለ፣ "Birds with the same feather flies together" የሚሉት ነገር አሁን የፈረንጆች አባባል አለ። ተመሳሳይ ክንፍ ያላቸው ወፎች በአንድነት ይበራሉ እንደሚባለው አይነት ነገር የሚያመሳስለንና የሚያዋቅረን ወደ አንድ የሚያመጣን አንድ ነገር አለ። እርሱም አንድ ጌታ ማምለካችን፣ በአንድ ጌታ መዳናችን፣ አንድ መጽሐፍ ቅዱስ ላይ መቆማችን፣ በትምህርተ ሥላሴ ማመናችን፣ at the same time ከአንዱ መንፈስ መጠጣታችን፣ አንድ ተስፋ ስላለን፣ አንድ መንግስት ስለምንወርስ፣ እነዚህ ከሁሉም በላይ በአንዲት ዓለም አቀፋዊ spiritual body ቤተ ክርስቲያን በእሷ ውስጥ መኖራችን እዚህ ጋር በ denominational ተከፋፍለን ለመጣላት ምክንያት ያሳጣናል። ይሄ አንድነታችንን የበለጠ አንድ የሚያደርገው ትልልቅ የማይገረሰሱ እውነቶች ናቸው። የማይገረሰሱ እውነቶች ናቸው። ስለዚህ ከነዚህ እውነቶች ተነስተን ወደ አንድነት አንድ ቤት ውስጥ ተቀምጠን፣ አሁን ለምሳሌ አንድ ቤት ውስጥ ነው የተቀመጥነው እኛ። እኔ እዚህ ጋር ተቀምጫለሁ። ሄኒ እዛ ጋር ተቀምጧል። Apostle ዳኒ እዚህ ጋር ተቀምጧል። አንተ እሱ ጋር ተቀምጠሃል። ግን we are here፣ አንድ ቦታ ላይ ነው የተቀመጥነው። አይከለክለንም።
የግድ ሁላችንም እዚህ ላይ ተነባብረን እንቀመጥ አይደለም። ይሄ አንድ እንሁን ሳይሆን አንድ ላይ እንሁን ነው። በአንድ አይነትነትና በአንድነት መካከል ከፍተኛ ልዩነት አለ። አንድ አይነት አድርጎ የሰራው ነገር የለም። ሰውነታችን structure ኣችንን ስንመለከት ሁለንተናችን አይን አይደለም፣ ሁለንተናችን ጆሮ አይደለም፣ ሁለንተናችን አፍንጫ አይደለም። Even አፍንጫ ብለን ጠርተን እንኳን የኔና ያው ከሁላችሁ የኔ ሰልካካ ቢሆንም ግን አንድ አይነት እንኳን አይደለም። አፍንጫ የሚል ስያሜ ኖሮ ግን የኔ፣ የ apostle፣ ያንተ፣ የእሱ የተለያየ ነው። አይን ብለን የተለያየ ነን። አይን ነው ግን አንድ ስያሜ ነው፣ ግን የተለያየ አይን ነው ያለን። ሰው ተብለን ግን structure ኣችንን ተመልከት፣ የተለያየን ነን። በቃ በጣም የተለያየን structure ነው ያለን። At the same time tone ኣችንን፣ የንግግር tone ኣችንን ተመልከተው፣ gift ኣችንን ተመልከተው። ሁሉ ነገራችን የተለያየና ግን አንድ ላይ ተዋቅሮ በአንድ አቋም ውስጥ ሲገኝ ግን ውበቱንና purpose ኡን miss የማያደርግ ይሆናል። እና purpose ኣችንና ውበታችንን miss ሳናደርግ አንድ ላይ የምንሆንበት፣ ጥሪያችንን በትክክል ተጋግዘን የምናከናውንበት ማዕከል የመገንባት issue ነው አሁን የተጀመረው issue እና በጣም አበረታች ነው።
Thank you። ያው apostle ወደ አንተ ነው የምመጣው። መጽሐፍ ቅዱሳዊው አንድነት አሁን ብዙ ጊዜ ፓስተር ካስዬ ያነሳው ነበር። መሰረታዊ ሀሳቦች የሚባሉ አሉ። አሁን ይሄ ምክረ ሀሳብ ኮሚቴውም ያቀረበው ሰባት ነጥቦች ላይ መስማማት እንዳለባቸው፣ በሰባት ነጥብ የተስማማ በሙሉ በጥቃቅን ነገር ብዙም ችግር የለውም የሚል biblical የአንድነት ground ላይ ተሰርቷል ስራና እስቲ መጽሐፍ ቅዱሳዊውን አንድነት በምን መልኩ ብንሰራ በወንጌል አማኞች ውስጥ በተግባር ማምጣት እንችላለን? Biblical የሆነ የአንድነትን spirit፣ biblical የሆነውን የአንድነት understanding በአማኞች ውስጥ ብንሰራ፣ በሚቀጥለው የቤተ ክርስቲያን ትውልድ ላይ ብንሰራ፣ የክርስቶስን አካል ቤተ ክርስቲያንን አንድ አካል ወይም አንድ ከማድረግ አንጻር ነገሩን በተግባር እንዴት ማምጣት እንችላለን? እስቲ።
አመሰግናለሁ ስለ ሰጠኸኝ እድል። ወደ አንድነት ወደሚለው ስንመጣ በአንድነት የሚለው ጥሩ አባባል ፓስተር ካስሽ ተናግሯል እና ይሄ ልዩ በሆነው መልክ structure የያዘ ማንነትን ማምጣት የሚል እንጂ አንደኛው አንደኛውን ጨቁኖ አንደኛው አንደኛውን አጥፍቶ የሚል ነገር እንደሌለ እሱ ጥሩ ገልጾታል። ነገር ግን biblically አንድነት ስናመጣ በፍጹም በፍጹም እንደምናስበው በቃ አንድ ሆነናል፣ አንድ መንፈስ አለን፣ አንድ አካሄድ አለን፣ አንድ አነጋገር አለን፣ አንድ ድምፅ አለን ልንል አንችልም። ቅድም በጣም ጥሩ አባባሉ የየራሳችን እንኳን የአንደበታችን ድምፅ tone ኡ ይለያያል። ልክ እንደዛው ዋናው biblically መጽሐፍ ቅዱስ በእነኚህ መሰረት ላይ ሌላ መሰረት አትመስርቱ ባለው በእነኚህ ስድስቱ መሰረቶች ላይ እነኚህ መሰረቶች የእኛ የህይወት መሰረት፣ ከዛ በኋላ ማን ነው በፈለገው የሚያንጸው? Simple የሆነ ነገር እንበልና ፓስተርዬ እንዲህ በመንፈስ ቅዱስ ያምናል። ከዛ በመንፈስ ቅዱስ አምናለሁ አለ። ፓስተር ደግሞ እዛ ላይ ጨምሮበት እሱ እዛ ላይ ስለቆመ የኛው ደግሞ ምን አለ? No፣ በመንፈስ ቅዱስ አለ፣ የኃይል ጥምቀትም አለ ብሎ አመነ። ስለዚህ አሁን የመንፈስ ቅዱስ ከማመን የኃይል ጥምቀትም ደግሞ እንዳለ ጨመረ። ደግሞ አንተ ተነስተህ ደግሞ የኃይል ብቻ አይደለም immersion የሆነ መሰወርም ጭምር አለ ብለህ ደግሞ ማናቸውም የሚጠየቀው በየትኛው angle ነው የሚጠየቀው? ከፋዩ ነው የሚከፍልልን። ለምሳሌ በምን ላይ ያንጻል? በሸክላ ላይ ያነጸው ግን already ሰውየው በስር በተጻፈው ለምሳሌ አሁን council ኡ ያቆመው መሰረት አለ። ሁላችንም በዛ ላይ እናንጽ እና ነገር ግን መሰረታችን እሱ ከሆነ በኋላ በዛ ላይ የምናንጻቸው ነገሮች ናቸው። ለምሳሌ በሌላ አነጋገርም ደግሞ ጥሩ አባባል አለ። ጥምቀት ጥሩ ገላጭ ስለሆነ አንደኛው በጥምቀት እናምናለን፣ አንደኛው በትልልቆች ጥምቀት እናምናለን፣ አንደኛው ሕፃን ልጅ በማጥመቅ፣ አንደኛው ደግሞ no በዛ ብቻ አንቆምም፣ በመንፈስ ቅዱስ ደግሞ ጥምቀት አለ፣ አንደኛው ደግሞ በእምነት ጥምቀት አለ። እነኚህ እያልን ከሄድን ወደ 26 አይነት ጥምቀቶች አሉ። ስለዚህ ሰዎቹ ያሳደጉት የህይወት system በምን ላይ ያነጹት ራሱ ግን መሰረቱ የሚያድነው ማን ነው? በመሰረቱ ነው ወይ የተስማማ ነው? በመሰረት ላይ ነው ወይ ያለ ነው? Issue መሰረቱ ላይ ነው። ሊያግባባንም ሊያሯሩጠንም የሚችለው መሰረት ላይ ነው። አለበለዛ በፓስተር ሄንዬ በሱ tone ልናገር፣ በሱ አነጋገር ልናገር ዛሬ ፈነዳለሁ፣ ከአቅሜ በላይ ነው የሚሆነው። ስለዚህ የእሱን ህይወትን ወይም የእሱ ማንነትን ልደግም አይደለም። በተገለጠልን በዛው እንመላለስ ሲል የመንፈሱን ዓለም የሚያወራው እግዚአብሔር በልዩነት ውስጥ አንድነት አለ ብሏል። አንድ ጊዜ አገላለጹ ትንሽ ሊከብድ ይችላል፣ ግን ጥሩ ያስተምረናል ነው። የሰውነት አካላችን ስብሰባ ተጠሯል። ሁሉም በቃ የሰውነት አካል ስብሰባ ተጠራና ሁሉም አንደኛ ነኝ አለ። ሌሊቱን ከቀን የጀመረ ማታ ድረስ ሁሉም አንደኛ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ አለ። ከዛ ሌሊት 8 ሰዓት ላይ የሰገራ ማውጫ ተራ ደረሳት። ከዛ በኋላ ገና ልጀምር ሲል ዝም በይ አሏት። እኔን አለች። ችግር የለም ማንም አይገባ ማንም አይወጣም አለች። ስለዚህ አንድ ቀን አደረ፣ 2 ቀን አደረ፣ ሶስተኛው ቀን ዓይንም መፍዘዝ ጀመረ፣ ተናነቀው፣ ሆድ መነፋት ጀመረ፣ ልብም መድከም ጀመረ። ከዛ ስብሰባ ተጠራ። ምንድን ነው ሲባል መጀመሪያ እሷ ትናገር አለች። ከዛ ሰገራ ማውጫ እንዲህ አለ፣ ማናችንም አንደኛ የለም አለች። ሁላችን አንደኛ ነን፣ ስራችን ልዩ ልዩ ነው። ምክንያቱም ሲፈጥረን አንደኛ ነው ብሎ ነው የፈጠረን። ነገር ግን ሁላችንም ግን ካልተያዝን ደግሞ አንደኛ ልንሆን አንችልም። ስለዚህ ሌላው ጋር ለመሄድ በኋላ ስለምንመጣ ይመስለኛል። ሌላው ጋር ከመሄዳችን በፊት እዚህ ጋር ያለው ትልቅ concept ኡ ማንም የሚበልጥ የሚያንስም የለም። ሁላችን ለዚህ በውጭውም ዓለም ላይ ያየሁትን እዚህ ምድር ላይ ስመለከት ሰውኛ የሆነ ማንነት አለ። እሱን ወደ አንድነት ለማምጣት እኛ መውረድ ነው የሚያስፈልገን። ስለዚህ ጠቅላይ ሚኒስትሩ ስላደረጉት መልካም ነገር በዚህ አጋጣሚ ሳላመሰግን አላልፍም።
Thank you። እኔ ወደ አንተ ልምጣና ያው ሁሉም አብያተ ክርስቲያናት ከወንጌል ዓላማ አንጻር specially ከወንጌል purpose አንጻር አንድ መሆናቸው ለኢትዮጵያ ቤተ ክርስቲያን የወንጌል እድገት የሚሰጠው ጥቅም ምንድን ነው? አሁን unity ያችን ብንያያዝ ወንጌልን ከዚህ በላይ ለማስሮጥ አካሉን ከማሳመር አንጻር የሚሰጠው ጥቅም ምንድን ነው? Unity ያችን።
አሁን ያው እስካሁን የተባሉት ነገሮች እንዳሉ ሆነው ራሱ ይሄ በተለያየ መከራ ምክንያት የሚቆሙ የወንጌል መንገዶች አሉ። የወንጌል ቅድም ፓስተር ካሳሁንም እንደተናገረው ለምሳሌ አንዳንድ እምነቶች ዝም ብሎ ብቻ ሰፊ ሜዳ ስላየ ሄዶ አጥሮ ይሄ እግዚአብሔር የሰጠኝ ቦታ ነው ብሎ ይጠቀማል። እኔ ደግሞ ፍቃድ መንግስት ሰጥቶኛል፣ ቦታ ግን አልሰጠኝም። እንደውም በሌላ እንትንም ተናግሬ ያለው ቢላ ምንድን ነው ስጋ ሰጥቶ ቢላ መከልከል አይነት ነገር ነው። ግን ይሄኛው ግን እንደውም ገልብጦታል ብዬ ነው የማስበው። ቢላውን ሰጥቶ ስጋውን ነው የከለከለን እና በቢላው ራሳችሁ ውጉ ማለቱ ነው ብዬ አስባለሁ። ለምን ፍቃድ ሰጠ፣ ማመን ትችላለህ፣ አገሪቱ ዲሞክራሲ ነው ተባለ። አሁን እኛ እንደውም ቦታ አናገኝም፣ ተከራይተን ከዛ ከሚስቶቻችን ወርቅ ሰብስበን ከእናቶቻችን ወርቅ ሰብስበን ለምነን መቀነት ፈተን ተከራይተን አዳራሽ ሰርተን ልታመልክ ስትል አንድ ጥበቃ ጓድ መጥቶ እንደ ፓስቲ ቤት ቆልፏት ይሄዳል። የወንጌሉ ስራ ይቆማል። Unity የለም። ዝም ብሎ ከፈለገ ፊት አላማረኝም ብሎ ፍቃድህን አያድስልህም። በየወሩ እንደ ሱቅ ነው ሄደህ የምታሳድሰው። ለምን እንደ ማህበር ነው የምትቆጠረው። እነዚህ ነገሮች ሁሉ ወንጌሉን በአግባብ እንዳሰብክ፣ በነፃነት እንዳትናገር፣ ህዝብህን ሰብስበህ እንዳታስብ መብት አለኝ። አምስት ሰው ሰብስቤ የማስተማር መብት አለኝ። ህገ መንግስቱ እስከፈቀደ ድረስ የሃይማኖቱ ነጻነት አምስት ሰው ጋር ማምለክ መብት አለኝ። ለአምስት ሰው በቂ ቦታ አሁን ለምሳሌ የእኛ ቤተክርስቲያን ያው ካስዬ ሊያውቅ ይችላል። ከእሱም ጋር አብረን የሄድንባቸው ቦታዎች ስለነበሩ ነው። ከፊት ለፊቱ ትንሽ ራቅ ብሎ የሌላ ቤተ እምነት እንትኖች አሉ። በ24 ሰዓት ውስጥ አፍርስ አለኝ የቀበሌ እንትኑ በ24 ሰዓት ውስጥ even እንደ እንትን አይቆጥሩም፣ እንደ ሆነ እምነት አይደለም የሚቆጠረው፣ እንደ ፓስቲ ቤት እንደ ምናምን። ይሄ ትልቅ የወንጌል እንቅፋት ነው። አንዱ የሚቀረፈው unity ያችን እኔ ስጎዳ ካሳሁን ፓስተር ካሳሁን የሄኖክ ነው ብሎ ዝም አይልም፣ ወይ የዛኛው ቤተ እምነት ነው ብለን ዝም አንልም። ለምን እንደ አንድ ሆነን ድምጻችን ይሰማል። ሌላው እኛ ቅድም ፓስተር ካሳሁን እንዳለ ጨዋ ማህበረሰብ ነው የምናገር። ድንጋይ የሚወረውር የለም እኛ ውስጥ። ሆ ብሎ መንግስት ካልገለበጥኩ የሚል የለም። ጸጥ በእንትንም በደርግ ጊዜም ጉድጓድ ውስጥ ነበር፣ በኃይለ ሥላሴም ጉድጓድ ውስጥ ነበርን። ከዛ በፊት እንደውም ጭራሽ እንደ ሰው አንታይም። ትንሽ ኢህአዲግ ሲገባ ደግሞ ትንሽ የነጻነት time ነው ተባለ። ግን ከተማ ውስጥ ነው ነጻነቱ። ገጠር ስትሄድ መቅበሪያ የላቸውም፣ ሬሳ የሚያሳርፉበት የለም። እንዴ ከመቃብር ያውጠዋል እኮ፣ ከድር ትባረራለህ እኮ፣ እንደ ርኩስ ነው እኮ የምትታየው። ስለዚህ ከአንድ ኦርቶዶክስ ከአንድ ሙስሊም እኩል ተጠቃሚ እንሆናለን። ወንጌሉንም የገባኝን እውነት የመናገር መብት አለኝ፣ የማስተማር መብት አለኝ። Everywhere የትም ቦታ ሆኜ ህዝቤን ሰብስቤ ማምለክ እችላለሁ፣ ማስተማር እችላለሁ። እሱ ብቻ ሳይሆን አገሪቱ የምትሰጠውን ጥቅም ለምሳሌ ሌላው እንደፈለገ መሬቱን እየወሰደ ጣሪያውን እየመታ ግንቡን እየገነባ እየሰራ አንተ ምንም መስራት በተከራየው ቦታ እኮ ነው፣ ህገወጥ እኮ አይደለም። ሌላው ህገወጥ ነው አጥር መጠር። ለምሳሌ አሁንም በቅርቡ ከንቲባችን ማን ናቸው አቶ ታከለ ኡማ በህገወጥ የታጠሩ ቦታዎችን ለባለፈው ለመስቀል ለኦርቶዶክሶች ሰጥተዋል፣ ህጋዊ አድርገውላቸዋል። ፕሮቴስታንቱን ግን የሚያስብ የለም። በአሁኑም ዘመን ነው በዚህኛውም time በጠቅላይ ሚኒስትራችንን ያላቸውን ቀና ልቦና ባመሰግንም አሁንም በዚህም ጊዜ ሙሉ በሙሉ የኛ ነገር አልተከበረም። ግን አሁን ትንሽ ፍንጭ ነገር አለች። እቺን appreciate ለማድረግ እሳቸውንም thank you ብለን ያው በሙስሊሞች ላይ አንድነትን ጥሩ ሰርተዋል፣ በኦርቶዶክሶች ላይ ጥሩ፣ በስተመጨረሻ ደግሞ እኛን አይተውናል ብዬ አስባለሁ። ስለዚህ thank you ሳልላቸው አላልፍም። ነገር ግን አሁንም ቢሆን ውስጥ ውስጡ አስተሳሰቡ አለ ታች ድረስ ማለት ነው። ጴንጤ እንደሚገባው አይቆጠርም፣ አይቃወም፣ ምን ያመጣሉ ተብሎ ይታሰባል። በመንግስትም ደረጃ ቢሆን እኔ እርግጠኛ ነኝ በፓርላማም እኛን ትኩረት እስቲ እነሱን የሚመለከት ህግ እናጽድቅላቸው አይባልም። ኦርቶዶክስን የማይነካ ህግ እናጽድቅ ይባላል። ሙስሊምን የማይነካ እስቲ ሙስሊም የሚመቸው ይባላል። ከኛ ግን ተወክሎ ይሄ ህግ እኛን ይጎዳናል የሚል ሰው የለም። እንደፈለጉ ያጸድቁብናል፣ እንደፈለጉ ይተክሉብናል፣ እንደፈለጉ ይነቅሉብናል። ስለዚህ ግን እንደዚህ unity ሲሆን no ይሄ እኛን ይጎዳናል ማለት እንችላለን። ወንጌላችን እንዳይከለከል በስልጣን ለማገልገል እንደ ባለመብት ለመናገር እንችላለን። ሄደህ እኮ አንድ ቦታ ፕሮቴስታንት ነኝ ወይ ጴንጤ ነኝ ስትል ቅድም እንዳለው መጤ የሚለው አስተሳሰብ መጤ ያልሆነ እምነት የለም። ኦርቶዶክስ መጥቶ ነው፣ ሙስሊም መጥቶ ነው። አመጣጣችን ግን ይለያያል። ኦርቶዶክስ ቀድሞ መጥቷል፣ ከዛ ሙስሊም መጥቷል፣ ከዛ እኛ መጥተናል። The same ነው። ካቶሊክም መጥቶ ነው። ማን ያልመጣ እዚህ ሀገር? በቃ የተወለደ እምነት የሚባል የለም። ስለዚህ ሁሉም መጤ እስከሆነ አመጣጣችን ይለያያል። ስለዚህ አንዱ አንዱን ሳይንቅ ተከባብረን የምንኖርባት ኢትዮጵያን ነው መገንባት ያለብን። ጠቅላይ ሚኒስትር በዘር አንድ እንድንሆን ይሄ የዘር ልዩነት እንዲወገድ የሚፈልጉ ይመስለኛል። አነጋገራቸው unity በጣም appreciate የምናደርጋቸው ነገር ነው ያለውና ኦሮሞ፣ ትግሬ ምናምን እያ እንዳንጠፋፋ አገሪቱ ወደ መልካም ነገር እንድትመጣ ነው የለውጡ አስተሳሰብ። ቤተ እምነት ደግሞ የበለጠ እንደውም ለዓለም ላለው ምሳሌ መሆን አለብን በ unity ያችን። ስለዚህ አንድ በሆን ጊዜ ትልቅ የወንጌል ፍሬያማነትን ያመጣል። ስንት አሁን እኔ ሊያፈርሱ ሲሉ እኮ እዛ ጋ ያለው የወንጌል ስራ ቆመ ማለት ነው። ቢፈርስ እኮ ቢሳካ ከዚህ በፊት ፈርሶብን ቆሟል። ምናልባት ካስታወስ የወንድማችን ዝክረ ሊያፈርሱት ነበረ። ሄደን ነው መኪና ይዘን በሩ ላይ ዘግተን ውኡ ብለን በመከራ ነው ያስቆምነው። ሁል ቀን እዚህ ሳሪስ ራሱ አፍርሰዋል። አንዴ የቃለ ሕይወት church እዚህ በጫማ ማሰሪያ እንደዚህ ወደ ኋላ አስረው ሽማግሌዎቹን እንዲህ በጫማ ማሰሪያ አሰሯቸው፣ እንዲህ ወደ ኋላ እያዩ አፈረሱት። በጫማ ማሰሪያ ነው የሚያስሩ፣ ራሱ ሰንሰለት አይመጣም። ስለዚህ unity ስንሆን ስራው አይቋረጥብንም። አሁን ያልተቋረጠ እኔ ትንሽ መጮህ ስለምችል መናገር ስለምችል ሰውም ስለሚያውቀኝ ሊሆን ይችላል። ስንት ምስኪን አገልጋይ አለ በየሰፈሩ በጥፊ እያሉ ያፈረሱባቸው። ሌላኛው እምነት ደግሞ በድፍረት መጥቶ ያፈርስባል። ሌላኛው እምነት ጎኔ ለምን መጣ? አንተ ለምን እዚህ ጋር ተሰራ? እነሱ እኮ ጎን መጥተው ይሰራሉ እኮ፣ speaker ይለቁብሃል። አንተ መጮህ አትችልም ይለዋል። በዚህ በ speaker ቤት ውስጥ ነው እኮ አንተ መጮህ። Every እምነት በሃሎ ሃሎ ይጮሃል ከውጭ፣ የእኔ ከውስጥ ነው ስላቸው፣ እኔ ደግሞ ምጮህ ማታ ማታ ነው ስላቸው፣ እነሱ ጧት ጧት እየጮሁ በአሪፍ እንቅልፍ ሰዓት እየጮሁ ጠቅላላ እምነቶቹ ይሄ culture ነው ይለዋል። እንዴ culture ይወለዳል፣ culture ያድጋል። የእኛም culture እያደገ ነው። ስለዚህ የእኛንም culture መቀበል አለባቸው ብዬ ነው የማስበው። Thank you። አርዝሜ ከሆነ sorry።
አይ thank you። እዚህ ጋር ለማንሳት የምፈልገው ምንድን ነው፣ ትዝ ይልሃል የነቢይት መጡ። ካሳንቺስ church ነበረ፣ ነቢይ ዮዲት ማለት ነው። ካሳንቺስ church ነበረ፣ ትልቅ church ማለት ነው። መጡ። በስንተኛው ቀን እንትን አሉ፣ ወረቀት ሰጡ ምናምን ምናምን። እሷ የለችም፣ ሌላ ሀገር ናት። አፈረሱት፣ ናዱት። ማፍረስ ብቻ አይደለም፣ ይሄ ጣራውን እቃውን እንዳለ ምናልባት 400 500 ሺህ ብር የፈጀ እቃ በአጠቃላይ
ደግሞ ከፍለህ ነው የምትወስደው።
ከፍለህ።
አይ ከፍለህ መሱ ብቻ ሳይሆን የአፍራሾቹን ትከፍላለህ። የአፍራሾቹን የቀን ስራ።
By the way በዚህ ምድር ማለት ነው እንደ ጴንጤ የተቀለደበት የለም።
እውነት ነው።
እንደ ጴንጤ ጢባ ጢቤ የተጫወተበት የለም። ይሄ የእኛ ራሱ ዝምታ ነው። እኛ አንናገርም ስለ እምነታችን፣ ገብቶሃል? ዝም በቃ እግዚአብሔር እንትን ይላል እግዚአብሔር። አሁን ግን season ኡ ይመስለኛል እግዚአብሔር የሚያመጣው ነገር ነው። መናገር አለብን። ማንም ባለስልጣን ማለት ነው ኢትዮጵያ ውስጥ እስከ ተሾመ ድረስ እኔንም ለማገልገል ነው፣ ፕሮቴስታንቱ ሰውዬ ለማገልገል ነው። ድምፅ ሰጥቼው እኮ ነው የተመረጠው። ባለፈው ስንመርጥ ኢህአዴግንም ስንመርጥ ሌላም ብንመርጥ ካርድ አለ የኔ ካርድ። ስለዚህ አሁንም እኮ ስንመርጥ አሁን ከፊታችን ምርጫ አለ። እኔ ነኝ የምመርጠው አንዱ፣ የእኔ ቤተ እምነት ነው የሚመርጠው አንዱ። ስለዚህ ድምፃችንን ሰጥተን የመረጥነው ሰው ህዝብ አገልጋይ ነው። እንዴ ቀበሌ ስትሄድ ገና ጴንጤ ስትል ቦታ አይሰጥህም።
እውነት ነው።
ሌላ እምነት ሲሆን ይደነግጣል። እንትን ይላል።
የኔነት ስሜት ይሰማቸዋል። የኔ ነው የሚል ነገር ይሰማቸዋል። እኔ አንድ ጊዜ አስታውሳለሁኝ እዚህ ቦሌ እንግዲህ አስብ ከሜጋ ጀርባ በጣም ትልቅ ቦታ በእጅግ ብዙ ብር ነበር የተከራየ ነው። ከዛ በኋላ ቦታውን በሚመጥን መንገድ ሁሉ ተገነባ። ወደ 3000 ሰው አካባቢ ምናምን ሊይዝ የሚችል በጣም ትልቅ ስፍራ ነበር። ኮንፈረንስ አደረግን። ኮንፈረንስ አድርገን ልክ ሰኞ ለታ፣ እሁድ ማታ ጨረስን። ሰኞ ለታ ቢሮ ልገባ እኔ በስነ ስርዓት በጠዋት ቢሮ ልገባ እና ልጸልይ ስመጣ እንደ አንድ ርቢ ጣራው ላይ ወጥተው ወረውታል። ይሄ ሰው ነው መናፍስት ናቸው አንድ ርቢ ነው ወይንስ ምንድን ነው ግቢው ላይ የዘነበው ላለሁ እና ጥበቃውን እዛው ጋር ጥበቃው ቆሞ ሲንቋቋ ያያል በቃ እና አነቃቀላቸው በጣም በ speed ነው እና ግራ ገባኝ ነገሩ። ከዛ በኋላ ሄድኩኝና የወረዳውን የዛኔ ቀበሌ ነው እና እሱን ስራ አስፈጻሚ ሄድኩና ሳናግረው በስልክ ነው ትዕዛዝ የተሰጠን፣ ልትጋፋው የምትችለው ሰውና አካል ስላልሆነ ዝም ብለህ ከሰማህ ለዝጌር ንገረው፣ ከሰማህ ለዝጌርህ ንገረው አለኝ። ምክንያቱም እሱም ራሱ የኔ ዝጌር እንደማይሰማ የእሱ ብቻ እንደሚሰማና እሱን እዛ ቦታ ላይ እንዳስቀመጠው የሚያምን ሰው ነው እና በማላገጥ አይነት ነገር ነው ምላሽ የሰጠኝ። ከዛ በኋላ የተለያዩ ቦታዎች ላይ ሄድኩኝ፣ ግን ፈጽሞ ግን ማንም ሊሰማኝ የሚችል አልነበረም። በሚገርም ሁኔታ የዛኔ በቃ ተስፋ ቆረጥኩኝ። በዛን ሰዓት ላይ በኢትዮጵያ leadership ላይ፣ የፖለቲካ leadership ላይ ተስፋ የቆረጥኩበት ሰዓት ነበር። በቃ ከሀገር ወጣለሁኝ፣ አልፈልጋትም ይቺን ሀገር፣ ምክንያቱም እኔ ሊያስተናግድ የሚችል leadership format የለም፣ እኛን ሊቀበል የሚችል format የለም ብዬ ያመንኩበት ሰዓት ነበር። ከዛ በኋላ ከረጅም ጊዜ በኋላ እንደገና በዛው ወረዳ አካባቢ ላይ አሁን ወሎ ሰፈር እዚህ ጋር የነበረውን ቤተ ክርስቲያን እዛ መስርተን በሚገርም ሁኔታ ከወረዳው ወደ 80 አረጋውያንን ነው እኔ የምጦረው። Can you imagine? ወደ 40 ህፃናቶችን ትምህርት ቤት አስገብቼ አስተምራለሁኝ። You can imagine፣ ከሰዎች እየለመንኩ ማለት ነው። ከሰዎች እየለመንኩ አልባሳት፣ ዱቄቱን፣ ዘይቱን፣ ጨው፣ ስኳሩን ሁሉ እየለመንኩኝ እነዛን አረጋውያን ጦራለሁ። ያው የምጦርለት ወረዳ ሰብስቤ የማግዘው የሴቶችና ህፃናት ቢሮዎችን ጭምር ሳይቀር ያሳረፍኩለት ያው ወረዳ አንድ ቀን መጥቶ ቆርቆሮ ክረምት ላይ ከድንኳን የተወሰነ መግቢያው ላይ በጣም እያፈሰሰ ወደ ውስጥ ዝናብ በኃይል ይገባ ስለነበር ቆርቆሮ ሳደርግበት immediately መጡ። ከዛ በኋላ ነቃቀሉት እና ከዛ በኋላ የአፍራሽ ግብረ ኃይሉን የቀን ውሎ መክፈል አለብህ ላፈረሱበት ተብሎ። ምክንያቱም ሌሎች ቤተ እምነቶች ውስጥ ግን በዛን ሰዓት ላይ ቢሆን እኔ አሁን ተናግሬ ሌላም ቤተ እምነት ውስጥ ጫማ ሳያወልቅ አይገባም። አይደለም ከነ ጫማው ገብቶ ሊያፈርስ ቀርቶ ጫማ ሳያወልቅ አይገባም። ለመግባትም ድፍረት አይኖረውም። ምክንያቱም ማንም ሰው የሚሞትለት አንድ ትልቅ ነገር ቢጠየቅ አንደኛ እምነቱ ነው፣ ሁለተኛ ሀገሩ ነው። ከዛ ውጭ ሌላ ህይወቱን የሚሰጥለት ነገር የለም በዓለም ላይ እንደምናየው ተሞክሮ። ግን ምንድን ነው ይሄ ጨዋ leadership እና አንገቱን የደፋ leadership በብዙ ጸሎትና እግዚአብሔር ይፈርዳል በሚለው የእምነት ማዕቀፍ ውስጥ ስለሚኖር ብቻ በአብዛኛው ተጎድቶ ነው የኖረው። መብቱን ለማስከበር ወደ ውጭ ወጥቶ አልጮኸም። ይሄም ምንድን ነው አንዱ ጉድለታችን በ unity አለመቆማችንና ያንን የግለ ድምፃችንን ማህበር አቀፍ በሆነ መልክ አጉልቶ ሊያወጣ የሚችል የህግ ማዕቀፍ ያለው አካል ስር አንድ ላይ ተጠልለን አለመደራጀቱ ያ ያመጣውን ጉዳይ ሊሆን ይችላል። ግን ያም ሆነ ይህ በህግ ደረጃ እንደ አንድ ህገ መንግስት እንደጠቀሰውና እንደፈቀደለት ሀገርና መብት ማንም ሰው የፈለገውን እምነት ከፈለገው ሰው ጋራ የመመስረት፣ at the same time የማስፋፋት፣ በሀገሩም ላይ በነፃነትና በእኩልነት ያደርገው ዘንድ ይችላል የሚል አንቀጽ ያለው የህጎች ሁሉ የበላይ የተባለው ህገ መንግስት አስፍሮት ሳለ ነገር ግን ያን አስፈጻሚ አካላቶች ግን ያንን በፈለጉት መንገድ ይሰብሩታል። ሀይ የሚላቸው የለም። ምክንያቱም እነሱ ለህገ መንግስቱ ሳይሆን ታማኝነታቸው በመጀመሪያ ለሚከተሉት የእምነት ተቋም ስለሆነ ያ ትልቁ corruption ማለት፣ ትልቁ ሙስና corruption ማለት በዚህ መንገድ ህግን በተገቢው መንገድ ለማስፈጸም አለመጨከን ማለት ነው። እና ከዚህ የተነሳ እንደነዚህ አይነት ነገሮች ናቸው። አሁን ይሄ council ወይም ደግሞ ፌዴሬሽን በሚመሰረትበት ጊዜ ይሄንን ሁሉ ድምፅ ይዞ በአንድ ላይ የሚያሰማ አንድ አካል በመሆን የተወሰነ ነገር ትግሉ ይጀምራል የሚል ተስፋ አለ። ትግሉ ይጀምራል የሚል ተስፋ ነው ያለ።
በዚህ ላይ ካስሽ በተናገረው ላይ ልጨምረው የምችለው እንኳን አይደለም ቤታችንን አይደለም ፈቃዳችን ላይ እኮ የመምጣት anytime መጥቶ የሌላ ቤተ እምነት በየአመቱ በየ6 ወሩ ና እንትን በል፣ አቅርብ፣ እንደዚህ ግባ፣ እንደዚህ ውጣ የሚባል የለም። የፈለገውን ያደርጋል፣ የፈለገውን ይሰራል፣ የፈለገውን ያወጣል፣ ያስገባል። መስራት አለብኝ ብለው እኛ ግን receipt ቷን እንኳን አምጣ ነው። ለምን ምንድን ነው መንገዱ? ለምን እንደዚህ ሆነ? ህብረት ስለሌለንና እንደ ሃይማኖት ተቋም ስለማንታይ ነው። እንደ NGO ነው። ስለዚህ
NGO ትልቅ ነው እንጂ ማህበር ነው የሚለው።
ይሄ እኮ ማህበር አይደለም። ይሄ እኮ ቅድም ጥሩ ብለሃል። እንደ ሱቅ ነው የሚያዩት።
እንደ ሱቅ፣ yeah።
ምክንያቱም anytime መቶ እናውጣ ከዚህ ቤት ሲልክ ቤቱን ስትከራይ ውልና ማስረጃ ሄደ ከፍለ ነው። ለቤቱ ባለ ኪራይ ትከፍላለህ። ቀጥሎ ደግሞ ከቤቱ ሰውዬ ጋር ለመንግስት ደግሞ tax ትከፍላለህ። በነፃ አይደለም የምትጠቀመው። ሱቅም ቢከራይ እኮ እዛ ቤት እንደዛ ነው። ግን መብት የለውም ገብቶ አፈርሳለሁ አወጣለሁ ሊል። እዚህ ጋር ግን የሚመለከት እንደ second citizen፣ second citizen እንኳን ሌላ የሆነ advantage ሊኖረው ይችላል። እኔ አስገራሚ ነገር እዚህ ሀገር ገብቼ ጉድ ነው ያየሁት። ታፔላህን ናና ውሰድ ተብሎ እንትን ያልኩበታል። ታፔላ እና ውሰድ፣ በቃ ታፔላው ቀርቶ እሱን አይፈልጉትም። ከዛ በስተቀር ሌላውን በሙሉ ያለው ንብረት ሄዷል። ምንድን ነው ያለ ነው? እንደዚህ የሆንበት ምክንያት አንድ ነው። ይሄ ተቋም ወደ አንድነት ሲመጣ፣ ወደ አንድነት ከመጣን ድምፅ ይኖረናል። ድምፅ ቢኖረን ደግሞ የሚቀጥለውን right ኣችን እንጠቀማለን። ማለት አንዱ አሁን የሆነ ቦታ እንትን ቢል የእኛ ቦታ ነው ብሎ አይደለ የሚቆመው? ይሄ የተሸፈነ ዓለምና ሁሉም የሚያውቀው ነገር ነው። ይሄ ቦታ የኛ ነው። እኔ ስንት ቦታ ተጠቁሞ ስንት ቦታ ለእኛ አይሆንም ተብሏል። ምክንያቱ አንድ ነው። ቦታው የኛ ነው። ቦታው የኛ ነው። እኛ እንግዲህ ቦታ የለን ወይ ሰማይ ላይ ይሆናል የምናመልከው። ስለዚህ ገዝተንም ጥያቄ ውስጥ ነን፣ ተከራይተንም ጥያቄ ውስጥ ነን። ወዴት እንደምንሄድ እግዚአብሔር ብቻ ነው የሚያውቀው። ለማንኛውም አሁን ግን አንድ ነገር መልካም ሆኗል። ምንድን ነው? ጠቅላይ ሚኒስትራችሁ ተደራጅታችሁ ኑ። ይሄ መደራጀታችን የሚቀጥለውን ድምፅ ያወጣልናል። ማለት ቀላል ህዝብ አይደለም እንደሚባለው። በዚህ እንኳን 5 ዓመት ውስጥ 11.6 ሚሊዮን አካባቢ ነው flood ያደረገው ወደዚህ እምነት ውስጥ የመጣው። That's why ጩኸቱን በጣም የበዛው። ስለዚህ ከ30 ሚሊዮን በላይ የሚጠጋ ነው።
30 ሚሊዮን አካባቢ የሚጠጋ
በ30 ሚሊዮን even በእንትን እንኳን ረገድ ብንሄድ መካነ ኢየሱስ የሚያውቀው ራሱ የራሱ የሆነ 10 ሚሊዮን በላይ ናቸው። ቃለ ሕይወትም ከ10 ሚሊዮን በላይ ናቸው። እንግዲህ ሌላው እንኳን 10 ሚሊዮን ነው ብንል ወደ 30 ሚሊዮን የሚጠጋ society አለ። የ30 ሚሊዮን የዚህ ሀገር እኮ ከፋይ ነን፣ አድራጊ ነን። ማለት ህዝባችን የምናስተምረው በጎነት ነው፣ መልካም ነው። ከሁሉ በላይ በትዕግስት፣ በቸርነት፣ በበጎነት መማረክ የሚል ነው። እንበልና አሁን ለምሳሌ ካስሽ የተናገረው ነገር ተመሳሳይ ነገር ነው እኛ ጋር ያለው። Almost ወደ 420 ህጻናቶች ነው እኔ ትምህርት ቤት ማስተምረው። ከቸርቹ ካለው ህዝብ ነው ወስጄ ወደ 84 አረጋውያን ነው፣ አካለ ስንኩላን ወደ 20 ምናምን ነው። እነኝን በሙሉ የምናደርገው ከ church ነው። እዛው ወረዳ ነን ያለ ነው። ስለዚህ issue ምኑ ላይ ነው ታዲያ? ይሄን ለአገር ከመቆም ነው እንግዲህ። አገር መርዳት ከሆነ፣ citizen ከሆነ ቁጥር አንድ citizen መሆን የምንችለው እኛ ነን። ምክንያቱም በመርዳት በማድረግ ያውም በግለሰብ ደረጃ ሆነን፣ አሁን በህብረት ብንሆን ደግሞ የበለጠ ስራ ልንሰራ እንችላለን ብዬ አስባለሁ። ጥቅሙ ይሄኛው ነው። በዚህኛው side ደግሞ ጉልበት ይኖረናል ብዬ አስባለሁ።
Thank you። ከህግ፣ ከሞራልና ከማንነት ጥያቄ አንጻር ይሄኔ ወደ አንተ በኋላ መመለስ አይቀርም። ከዛ በፊት ግን አንዳንድ ጥያቄዎችን ላንሳ እስቲ። Apostle፣ እስቲ አንተን አንድ ጥያቄ ልጠይቅህ። ያው ይሄ ምክረ ሀሳብ አቅራቢ ኮሚቴ ከተደራጀ በኋላ በምድሪቷ ላይ በጣም አንዳንድ ግርግር ተነስቶ ነበረ። ምንድነው ግርግሩ? ሊቀላቀሉን ነው የሚል አይነት ግርግር። ለምሳሌ አሁን አንተ ብዙ ሰዎች እንደ ስህተት አስተማሪ ከሚቆጥሩት አገልጋዮች መሀል አንዱ ነህ አንተ። እና በጣም social media ላይም ካስያ አይተህ ከሆነ በጣም ውዝግብ አለ still now ድረስ። እና እስቲ አንድ ጥያቄ ማነሳው ምንድን ነው፣ በእናንተና በሌሎቹ መካከል ወይም በአንተና በሌሎቹ መካከል መራራቅና አለመረዳዳት ወይም misunderstanding ከማጥበብ አንጻር ይህ ምክር ቤት፣ የአንድነቱ ምክር ቤት ምን ሊጠቅመን ይችላል? ምን ማለት ነው? ለምሳሌ በአስተምህሮት የሚኮንኑ ሰዎች ከአንተ ጋር ቁጭ ብሎ ሲያወሩ አንተን understand ከማድረግ አንጻር፣ አንተን ከማወቅ አንጻር፣ ስህተትህም ይሄ ስህተት ነው ከማለት አንጻር ምክር ቤቱ መመስረቱ ይሄን ነገር በምን መልኩ ይረዳናል ብለህ ትላለህ? እስቲ።
አስተዋጽኦ አለው ብዬ አስባለሁ። ምክንያቱም ብዙ ነገር ተባለ ተብሎ ነው የሚሰማው። በቃ እንዲህ ያደርጋል ተብሎ ነው የሚሰማው። ወይን reality ው ላይ ስትመጣ ሌላ ነው። ለምሳሌ እንበልና አሁን አንደኛው ምንድን ነው፣ ዳንኤል ስለ ጨው አስተምራለሁ፣ ስለ ዘይት፣ ስለ ውሃ አስተምራለሁ። መንገድ ላይ እዛው እንትን ያሉት ገዝተው ምን አገባኝ እኔ፣ ከየትም ያምጣው፣ ከወንዝም ያምጣው፣ ከሸምሱ ሱቅም ያምጣው ምን አገባኝ እኔ፣ ጸልዬ ባርኬ መለወጥ ነው። አሁን በርቀት ሆኖ የሚያይ ሰውና መጥቶ ወይም ቀርቦ ሲያናግር ሌላ ታሪክ ነው። የሚወራውና የሚታሰበው ሰውየውን አያውቁትም። ይሄኛውን ነገር አንዱ ይቀርፋል። በቀደም ፓስተር ቶሚ ጋብዤው ነበረና የሚባለውን ነገር ሰምቶ ምንም ሳይነግር ምናምን መጣና አየ። ሲመለከት ገረመውና በቃ የሚመስለን እንደዚህ ነበረ ማለት መቀራረባችን ነገሩን ምን ይለዋል? ይለውጠዋል፣ ያጠረዋል። የማጥራት ባህሪ ያለው አንድ እሱ ነው። ሁለተኛ ተሰምሮበት እንዲታወቅ የሚፈለገው ነገር እዚህ ሀገር እኮ ስህተት ለመባል ማን ነው ትክክል የሚባለው ነገር ደግሞ መቀመጥ አለ። ማን ነው እኔ አሁን ተነስቼ ሲንገሌን ስህተት ነህ ማለት ምን አቅም አለኝ? በእኔ ሚዛን ነው እሱ ስህተቱ እንዴ? በእኔ እውቀት ነው እሱ ስህተቱ እንዴ? ከእኔ የተሻለስ ቢሆን በእኔ ትምህርት ቤት ነው እሱ የሚመዘነው? Even እንኳን እንግሊዝ ሀገር ስትማር እዚህኛው ትምህርት ቤት ኢደንበርግ ነው የተባልከው ሲባል ኦክስፎርድ ነው ከተባለ በእነሱ መካከል ላይ የተለያየ understanding ነው ያለው። ደግሞ እውነት ነው፣ የተለያየ፣ ያኛው የነገስታት ትምህርት ቤት ነው፣ ይሄኛው ደግሞ public አንደኛ የወጡ ልጆች ትምህርት ቤት ነው። ስለዚህ በእነሱ መካከል እንኳን difference አለ። ስለዚህ ትምህርት ቤቱ ማለት እሱ የተማረበት ትምህርት ቤት የእሱ መለኪያ እንጂ የኔ መለኪያ አይደለም። ስለዚህ እንዲህ ስንቀራረብ ግን የተለያየ ነገሮችን እንይዛለን። ማለት እሱ ጋር ያለ ሊጥለው የሚገባ ነገር እኔ ጋር ያለ መልካም ያለ ሊኖር ይችላል። እኔ ጋር ያለ ልጥለው የሚገባኝ እሱ ጋር ያለ ነገር ሊኖር ይችላል። ስለዚህ ይሄኛውን ነገር ያቀራርበናል። ለሚቀጥለው ደግሞ ሊያስከደን የሚችል ነገር ለምሳሌ እዚህ ምድር ላይ ሚዲያ እንኳን ከመጣ ብዙ ለውጥ አይተናል። በጣም ብዙ ለውጥ አይተናል። የ understanding በሰው እንኳን ጭንቅላት ውስጥ አሃ መናፍስት ያስወጣሉ ብለው ሰዎች በጌታ ያልሆኑ ሌላ ቤተ እምነቶች ፈጥነው ይመጣሉ። ምንድን ነው ሲባል እኛ የመጣነው ሃይማኖት ልንቀይር ሳይሆን ነገር ግን በቲቪ አይተን መናፍስቱ እንዲወጣ ነው፣ አስጨንቆናል፣ 11 ዓመት ነው የምንሰቃየው ይላል። በዚህ ልጅ አብዶ እንደዚህ ለሊት ለሊት እንደዚህ ያደርገዋል ምናምን ስብከት ሰምተው እንደዚህ ይሆናል። ይህን ስትመለከት ጥቅሙ በዚህኛው side ያለው መቀራረባችን የበለጠ እሱን ጋር ስተዋወቅ ኃይል ይገልጣል። እሱ ጋር ስተዋወቅ ኃይል ይገልጣል። ማለት maybe እሱ ጆሮ ሊሆን ይችላል፣ እሱ አይን ሊሆን ይችላል፣ እኔ አፍንጫ ሊሆን ይችላል። ስለዚህ ብንገናኝ ብንጣመር ለክርስቶስ ወንጌል ትልቁን ጉልበት እንከፍታ። አሁን ከሰራነው በዚህ በ18 ዓመት ውስጥ ማለት ነው፣ statistically የሰሩ ጸሐፊው የጻፈው ጥሩ አባባል አለውና በዚህ 18 ዓመት ውስጥ የፕሮቴስታንቱ ወይም ደግሞ የጴንጤው ተሰይሞ ያለው አማኙ group extremely fast ሆኖ ነው ያደገው። በጣም ፈጥኖ ነው እና ያደገው። ይሄኛው አስተዳደግ ደግሞ የመጣው even ጥቂት ሰዎች በምናደርጋቸው ነገሮች ከሆነ እስቲ በህብረት እናደርገውና እስቲ ይውጣ። በህብረት ብናደርገው ምን መድረስ እንችላለን? የካሲሽን ጸጋ ያለበትን ምን ብናደርግ እኔ ጉባኤ ላይ ምን ሊያመጣ ይችላል? ሌላ ጉባኤ ላይ ምን ሊያመጣ ይችላል? አሁን እንደ ተራራቅነው እንደ ተራርቀን እንዳለ ነው ብንሆን ግን እድገታችን ዘገምተኛ ነው የሚሆነው። በሌላ ተሞክሮ ላውራ። በዚህ ናይጄሪያ ሀገር ላይ ቤንሰን ኢዳሆሳ በ1933 ላይ በተነሳው revival እሳቸው ከትንሽ ጊዜ በኋላ ጌታን አገኙ። ጌታን አግኝተው እንትን ባረጉ ጊዜ አንድ ነገር ተረዱ። ወደ አንድነት የሚመጡበትን መንገድ ማሰብ ጀመሩ። ከዛ ወደ አንድነት የሚባል ንግግር ጀመሩ። Almost 30 ዓመት ነው የወሰደባቸው። እንደኛ ያው የእኛም ተመሳሳይ ነው ብዬ አስባለሁ። እና አሁን ግን even white garment የሚሉትን እንኳን፣ white garment የሚባሉ በውሃ ብዙ ነገር አላቸውና እነሱንም ጨምሮ እንደገናም ደግሞ ሌሎቹንም ኦርቶዶክሱንም ጨምሮ ካቶሊኩንም ጨምሮ እንትን አቋቋሙ፣ አንድ ህብረት አቋቋሙ። እንዴት ሆኖ ነው ካቶሊክና ፔንቴኮስታል አብሮ የሚሄደው? እንግዲህ እዚሁ አገራችን ላይ ያለ ናይጄሪያን ነው የምናወራው። እንዴት አድርጎ ስንት percent ነበሩ? 11% ነበሩ የዛ አገር ላይ። አሁንስ 65% ናቸው። እንዴት አደጉ? እነኚህ ሰዎች ወደ አንድነት መጡ። በአንድነት ምን አሉ? እኛ እኮ የሚያቀን ይሄ ሌላኛው የእምነት ተቋም ፕሮቴስታንት ነህ ወይም ደግሞ ክርስቲያን ነህ ብሎ ነው የሚያውቀው እንጂ ሌላ አያቀንም። እኛንን እሱ ካቶሊክ ነው፣ እሱ ኦርቶዶክስ ነው፣ እሱ ከበደ ነው፣ እሱ አየለ ነው ብለን እንጂ እነሱ ሲጠቅልለው ነው የሚያውቁን። ስለዚህ ወደ አንድነት መጥተን strength ኣችንን እንግለጥ አሉ። ስለዚህ አንድነት አቅም አለው። ልዩነት የሚባለው ነገር ብዙ ልዩነት የለንም። ያው በማነጽ ላይ ነው ልዩነታችን የሆነው። ለምሳሌ እንበልና እኔ ምን እላለሁ? በክርስቶስ ባለ ፈውስ የልጆች እንጀራ ነው፣ ለዘላለም ተፈውሼ እኖራለሁ እላለሁ። እንበልና ካስዬ ደግሞ እንደዚህ ላያምን ይችላል የሚለው ነገር ታምሜም ልፈወስ እችላለሁ። ምን ልዩነት አለው በሁለታችን መካከል ላይ? እሱ ነው የሚኖረው፣ እኔ ነኝ የምኖረው። የምጠየቀው እኔ ነኝ፣ ያነስኩት በራሴ ላይ ነው። ነገር ግን በፈዋሽነት ላይ ሁለታችንም ተስማምተን፣ ዋናው issue ሁለታችንም በፈዋሽነቱ ላይ ተስማምተናል። ሊያጋጨን የሚችሉ ጥቃቅን ቃላቶች ምን ይጠቅመናል? ለሀገራችንም ምን ይጠቅማል? ከመጎተት በስተቀር ለሚቀጥለው እርምጃችን የሚመጣውን ጸጋ ለመቀበል አሁን እንደዚህ መሆናችን ይጠቅመናል ብዬ አስባለሁ። ለመጨረሻ ልናገራት የማስበው አሁን ያለው እንደ ቀላል ባንመለከተው መልካም ነው። ለምን ቢባል ከፊታችን revival አለ። ያ revival ኦርቶዶክስ አይል፣ ካቶሊክ አይል፣ or ጴንጤ አይል፣ በክርስቶስ ለሚያምን ሁሉ በዚህ ምድር ላይ ያለ የሚመጣ የህይወት ለውጥ አለ። ያ የሚገለጥ ብዙ ትንቢቶች ሰምተናል፣ ብዙ ነገር ሰምተናል። እግዚአብሔርም ደግሞ ጀምሮታል። አሁን ይሄኛው ነገር maybe ከለላ የሚሆን ሊሆን ይችላል። ወደሚቀጥለው level ከሌሎች ጋራ even ቤተ እምነቶች ጋራ ሊያስማማን የሚችል አንኳር የሆነ ነገር ሊገለጥ ይችላል። ጌታ መቼም መንግስተ ሰማያት ስንሄድ እሱ ፕሮቴስታንት ነው ይግባ፣ እሱ ጴንጤ ነው ይግባ አይልም። በልጁ የሚያምን የዘላለም ሕይወት አለው። ስለዚህ የዘላለም ሕይወት ባለበት ቦታ ላይ ያንን ነው የሚያውቀው። ወይ እኔ ጴንጤ ነኝ ብለው ጌታ አያውቅም። ወይ ኦርቶዶክስ ነኝ ብለው ወይ ካቶሊክ ነኝ ብለው ጌታ አያውቅም። ጌታ የሚያውቀው የራሱን ማንነት ነው፣ በሱ በመወለድ ያለውን። ስለዚህ ለዛ ያዘጋጀናል፣ መንደርደሪያ ነው ብዬ አስባለሁ የአሁኑ መቀራረባችን ከመለያየት።
Thank you። ካሲ፣ እስቲ ወደ አንተ ልምጣና ያው ምናልባት ባለፉት ምናልባት ያው ፕሮቴስታንቱ ቅድም Apostle ብሎታል። በኃይለሥላሴ ዘመን 1% ነው፣ በደርግ ዘመን 4% ነው እና አሁን ወደ 30 ምናምን ሄደናል እና ቀላል እድገት አይደለም። ግን አንድ ማነቆ አለብን። ምንድነው ማነቋችን? አደባባይ ላይ ያለን image ኣችን ትንሽ ጥሩ አይደለም እና ጥያቄ ምንድን ነው? አስቀድሞ በመለያየታችን የመጣብን ስድብና ትችት ያሁን እንትናችንን ማለት ነቀፌታችንን እንዲሁ የፈጠርናቸውንም ስህተቶች፣ እኛም የፈጠርናቸው ስህተቶች አሉ። ይህ council ምክር ቤት መቋቋሙ መልካችንን እንዴት ያድሰዋል ትላለህ? እስቲ።
ያ የራሱ የሆነ ይሄ council ወይም ደግሞ የራሱ የሆነ ይሄ ፌዴሬሽን የራሱ የሆነ ነገር ይኖረዋል። ያው አሁን council ም ሲባል ከስያሜው ጀምሮ።